ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውን በማድረጉ ደረቅ ታሪክ እንዳናነባ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ።
ይቅርታ ዳዊት፣ መኪና ውስጥ ሆነን ብንነጋገር ይሻላል ብዬ ነው። ምን ይመስልሃል? አለችው ማክዳ። እንችላለን፣ ነገር ግን ከትንሽ ጊዜ በኋላ የሚሄድበት ቦታ ስላለ ብዙ መቆየት አልችልም አላት ዳዊት። ግድ የለም ጥቂት ደቂቃዎች ይበቁናል ብላው ወደ አቆመችው መኪና አመራች። መኪናው ውስጥ ግማሽ ጎኗን ወደ እሷ ዙራ ተመቻችታ ተቀመጠችና መቼም ሳይነግርህ አይቀርም የተዋወቅነው በቅርቡ ነው። ስሜቱን በሚገባ ለመከታተል እንዲያመቻት አይኖቿን ከፊቱ ላይ ሳትነቅል ነው የምታናግረው። ዳዊትም የመጨነቅና ግራ የመጋባት ስሜት የተጫነው ይመስላል። አዎ ነግሮኛል አለ ዳዊት። አነጋገሩ አጭርና ደረቅ ነው። ለማንኛውም መበርታት አለብኝ፣ ይህንን እድልና ጊዜ ማሳለፍ የለብኝም አለች ለራሷ። ባለፈው እሁድ አብረን ነበርን። ስንለያይም ታዲያ በማግስቱ 11 ሰዓት ላይ እንድንገናኝ ተቃጥረን ነበር። የሚቀጥለውን ለመናገር ፈራች። ዳዊት በዝምታ ያያታል። ስጠብቀው ቀረ አለችው የግዷን። ዳዊት በረጅሙ ተነፈሰ። የሚናገረው እንዳለ ጠበቀች፣ ግን ምንም የለም። ቀጠለችና ምናልባት የቀረበት ምክንያት ይገልጽልኛል ብዬ ጠብቄ ነበር፣ አልመጣም። እዚህ ድረስ መጥቼ ላገኘው ሞከርኩ፣ አልቻልኩም። በመጨረሻም ጸደይን ታውቃታለህ አለችው። በአወንታ ጭንቅላቱን ወዘወዘ። እሷን ስጠይቃት የአንተን ስምና አድራሻ ሰጠችኝ እና አመጣጤ ስለ ነብዩ ልጠይቅ ነው። ዳዊት በረጅሙ ተንፍሶ አቀረቀረ። ማክዳ የተጨነቀበት ነገር እንዳለ ገመተች። ማክዳ ፍርሃት ፍርሃት እያላት ነብዩ በአገር የለም እንዴ ስትል ጠየቀችው። ዳዊት አለ ብሎ አየት አደረጋትና አይኖቿን ሽሽት ፊቱን መለሰ። ታዲያ ለምን ጠፋ አለችው በድጋሚ። አይ አልጠፋም። ወደ እሷ ዞሮ በደንብ አያት። የተቋጠረ ፊቱ ያስፈራል። አስተያየቱን ከበዳት። በውስጡ የታመቀ የቁጭት ስሜት የሚተናነቀው ይመስላል። ነብዩ አለ ግን አደጋ ደርሶበታል ብሏት በእፎይታ ተነፈሰ። እንዲህ አይነት ነገር እሰማለሁ ብላ ያልገመተችው መርዶ ነበር። ምን አይነት አደጋ? እንዴት? ማክዳ ደነገጠች። የምትጠይቀውና የምትናገረው ሁሉ ጠፋት። ራሷን ያዘች። እንደ መጮም ቃጣት። ሁለመኗ ተለዋወጠ። ከባድ አደጋ ነው የደረሰበት አለች። አዎን አለ ዳዊት። ምን? በድጋሚ ማክዳ ደነገጠች። ጮኸች አቋርጣው። ረጋ በይ ማክዳ፣ ነቢዩ የሚገኘው ጥቁር አንበሳ ሆስፒታል ነው። ካለፉት ቀናት በተሻለ ሁኔታ ላይ ነው ያለው አላት ዳዊት። እንሂድ፣ በፈጠረው ውሰደኝ ልየው፣ እባክህ አይኑን አሳየኝ። ግን ምን ሆኖ ነው ያልከኝ? መኪና ነው? ዳዊት በፈጠረው ውሰደኝ፣ አደጋው ምንድን ነው አለች ማክዳ።
እሺ አንቺ ብቻ ረጋ በይ፣ የሚሄድበት ቦታ አለኝ ያልኩሽ እዚያው ነብዩ ጋር ነው። የምትችይ ከሆነ አብረን መሄድ እንችላለን። አንዳንድ የሚያስፈልጉት ነገሮች አዘጋጅቼ እስከመጣ እዚሁ ጠብቂኝ ብሏት ከመኪናው ወርዶ እየሮጠ ወደ ግቢ ገባ። ማክዳ የማትችለውን ከባድ ሸክም ድንገት ጭኖባት የሄደ ያህል ትቃትት ጀመር። ማልቀስም መጮህም አልሆነላትም። በሁለት እጆቿ ራሷን ትይዝና ወንበሩ መደገፊያ ላይ ወደ ኋላ ትንጋላለች። አትቆይም። ወዲያው ደግሞ በሁለት እጆቿ የመኪናውን መሪ ተደግፋ አቀርቅራ ትቆያለች። እንዴት ሆና አእምሯን ታረጋጋው?
ለዚህ ጊዜ አባቷ አጠገቧ ቢኖሩ አቤት ሲያውቁበት። የእሳቸውን የሰከነ እርጋታ ቀስ እያሉ ወደ እሷ የጋለና የተሸበረ መንፈስ የሚያንቆረቁርላት ይመስል በእቅፋቸው ውስጥ ወይም በደረታቸው ላይ ሆና ቀስ በቀስ ስትረጋጋ፣ አእምሯ ሲሰክን፣ የጋለ ስሜቷ ሲቀዘቅዝ ይታወቃታል። አሁን ታዲያ ናሁሰናይ ከየት ይድረሱላት? ዳዊት በፌስታል የያዛቸውን ልብሶች አስቀድሞ ወደ መኪና ውስጥ ሲገባ የተረበሸ ስሜቷ አሁንም አለመረጋጋቱን ካስተያየቷ ተረዳ። አሁን መሄድ እንችላለን አላት። ያለምንም እንቅስቃሴ በዝምታ እያየችው መቆየቷን ተገንዝቦ፣ እሺ ጥቁር አንበሳ ሆስፒታል ነው ያልከኝ አለች። ቀድሞም በቦታው እንደተሰካ የተወችውን የመኪና ቁልፍ ፍለጋ ኪሶቿን እየዳበሰች፣ የመኪናውን ቁልፍ እኮ ነው የምትፈልጊው፣ እዚያው ነው ብሎ አሳያት። ኡፍ ዳዊት ይቅርታ አለችና የመኪናውን ሞተር አስነሳች። መንገዱን ይዛ ቁልቁል ወደ 4 ኪሎ አሽቆለቆለች። ደጋግማ በረጅሙ ትተነፍሳለች። መረጋጋት የቻለች አትመስልም። ዳዊትን ጨነቀው። ማክዳ አንድ ጊዜ መኪናውን ዳር አስይዥና ቆም ብለን አእምሮሽን ማረጋጋት አለብሽ፣ አለበለዚያ ተጨማሪ የከፋ አደጋ ነው የሚከተለው አላት ዳዊት። ዞር ብላ በእፍረት ፈገግታ አይታው መኪናውን ዳር አስይዛ ቆመች። አደጋው መቼ ነው የደረሰው? አለች ማክዳ። ዳዊት ሰኞ ዕለት ከሰዓት በኋላ ፈረንሳይ ኤምባሲ ጉዳይ አለኝ ብሎ ሂዶ ነበር። ከዚያ በኋላ አልተመለሰም። እኔም ሄጄ የምጠይቅበት ቦታ ጠፍቶኝ ተጨንቄ አደርኩ። በማግስቱ ጠዋት ፖሊሶች መጥተው ሌሊቱን ፓትሮል ሲያደርጉ ከምሽቱ ለሰባት ሰዓት ሩብ ጉዳይ ገደማ ኮተቤ አካባቢ ከመንገድ ዳር ወድቆ እንዳገኙት ገለጹልን። ጎኑ ላይ በጩቤ ተወግቷል። እግሩም ላይ እንዲሁ ደም በደም ሆኖ ሕሊናውን ስቶ ከዚያ በላይ መስማት አልቻለችም። እየዘገነናት በሁለት እጆቿ ጭንቅላቷን ይዛ ለቅሶ ጀመረች። ተላላፊ መንገደኞች እየቆሙ ያዩዋቸው ጀመር። ረጋ በይ እንጂ ማክዳ፣ ጠጋ ብሎ አቅፎ እንዳያረጋጋት ፈራ። ለምን ምን አድርጓቸው ነው እንዲህ አይነት የአረመኔ ተግባር የፈጸሙበት እያለች ታለቅስ ጀመር። አላውቅም ማክዳ፣ ለጊዜው የታወቀ ነገር የለም። አሁን ተረጋጊ። ዋናው ነገር ነቢዩ ሕይወቱ ተርፏል። ላለፉት ቀናት ሕሊናውን እንደሳተ በ intensive care ውስጥ ነው የከረመው። ዛሬ ጠዋት እሱ ጋር ነበርኩ። እግዚአብሔር ይመስገን ደህና ነው ብሎ አጽናናት። ጥቁር አንበሳ ሆስፒታል እንደደረሱ ዳዊት እየመራት ነቢዩ ወደተኛበት ክፍል አቀኑ። ማክዳ ራሷን ልትቆጣጠር አልቻለችም። ፈጠን እያለች ዳዊትን ገፋ አድርገው ቀደመችና ነቢዩ በተኛበት አልጋ አጠገብ ቆመች። ጭንቅላቱ በሙሉ በፋሻ ተሸፍኗል። ግራ አይኑ ስር የበለዘ እብጠት ይታያል። አይኖቹ ተከድነዋል። ደረቱ በቀስታ ላይና ታች ሲንቀሳቀስ ከመታየቱ በስተቀር ትንፋሽ ያለው አይመስልም። በጸጥታ ተኝቷል። እንዲህ ሆኖ ስታየው ከቀድሞ ይበልጥ ተረበሸች። እንባዋን መቆጣጠር አልቻለችም። ዳዊት ወደ ነቢዩ ጆሮ ተጠግቶ በሹክሹክታ ነቢይ ሲል ጠራው። የነቢዩ አይኖች በዝግታ እየተርገበገቡ ተገለጡ። ማክዳ እንባዋን ጠራረገች። በደስታና በስጋት ድብልቅልቅ በወጣ ስሜት በዝምታ ታየው ጀመር። ዳዊት ሁለቱንም በየተራ ይመለከታቸዋል። ነቢዩ አይኖቹን ከማክዳ ላይ ሳይነቅል ብዙ ቆየ። ከዚህ ቀደም ትንፋሽም ድምፅም ያለው አይመስልም። የማክዳ ልብ ከደረቷ ጋር እየተናነቀ ይንደፋደፋል። ነቢይ አሁን እንዴት ነህ ሲል ዳዊት ጠየቀው። ማክዳ ከውስጧ ልታወጣው ያልቻለችውን ጥያቄ ስለጠየቀላት እፎይታ ተሰማት። ግን እነማን ናቸው? ማለቴ ለምን? ማክዳ ሳግ እያደነቃቀፋት ጠየቀች። አላውቅም አለ አንገቱን በዝግታ ግራና ቀኝ እንደማንቀሳቀስ እየሞከረ። ለጊዜው ሌላ ቃል ለመጨመር አልሆነለትም። ቢችልም እንኳን ለመናገር አልፈለገም። የሆነውን ለመግለጽ ሁሉም ነገር መልሶ ማስታወስ አለበት። ካስታወሰው ደግሞ እልሁንና ብስጭቱን የሚችል የሚቀሰቅስበትን የመጠቃትና የመጎዳት የሚያንገበግብ ስሜት የሚቋቋም አንጀት የለውም። ስለዚህ ሌላ ጊዜ ይሻላል። ለማንኛውም ጠንከር ሲል ሲያገግም ይሻላል። ብቻ እንኳን አተረፈክ አለ ዳዊት። የማክዳ አይኖች አላረፉም።
የክፍሉን ዙሪያ ሌሎቹን ታካሚዎች የነቢዩን አልጋና ልብሶችን እየቃኘች ትመረምራለች። ምግብስ መውሰድ ትችላለህ ብላ ጠየቀች ማክዳ። ሐኪሞቹ ፈሳሽና ለስላሳ ምግቦችን መውሰድ ትችላለህ ብለውኛል። ማክዳ ዙሪያዋን ቃኘች። አጠገቡ የሚበላ ወይም የሚጠጣ ነገር የለም። ወደ ዳዊት ዞር ብላ ዳዊት፣ አንድ ቦታ ደርሰን መመለስ እንችላለን ስትል ጠየቀች ማክዳ። አዎን፣ ግን ለምን? መልሶ ጠየቃት። ክንዱን ይዛ ከአልጋው ራቅ አድርጋ ወሰደችውና ነገረችው። ዳዊትም በስምምነት አንገቱን ነቀነቀና ነቢይ ቶሎ እንመለሳለን እሺ አለው።
ዴቭ፣ ለነዙሪያነሽ አልነገርካቸውም አይደል?
አለ ነቢይ። በመጀመሪያ ልደውላችሁ አስቤ ነበር። ሆኖም እስካሁን ለማንም አልነገርኩም። አሁን መትረፍህን ሳይ ደግሞ ይበልጥ ሲሻልህ መንገር ይሻላል ብዬ ለጊዜው ተውኩት አለ ዳዊት።
ጥሩ አድርገሃል፣ እንዳትናገር እሺ
አለ ነቢይ። ዳዊት እሺ መጣን ብሎት ከማክዳ ጋር ተከታትለው ወጡ። በቀጥታ ወደ ቤቷ ሄዱ። ቤቷ ሲደርሱ ለማስጎብኘትም ሆነ ስለ ማንነቷ ለማውራት ጊዜ አልነበራትም። ና ግባ ዴቭ በማለት ሳሎን ውስጥ እንዲጠብቃት ነግራው ወደ ኩሽና ገባች። ማክዳ ያሰበችውን እስክታዘገጃጅ ዳዊት ደግሞ አጠገቡ ካለው የሶፋ ጠረጴዛ ስር ከተደረደሩት የፎቶግራፍ መያዣዎች ወይም አልበሞች መካከል አንዱን አንስቶ እያገላበጠ ይመለከት ጀመር። ከ45 ደቂቃዎች በኋላ ያሰበችውን ሁሉ አዘገጃጅታ በፔርሙዝና በምግብ መያዣ ሳህን የሚሆነውን አሰናድታ በፕላስቲክ ከረጢት ውስጥ በመክተት አንጠልጥላ ወደ ሳሎን ወጣች። ዳዊት በመጨረሻ ባነሳው የፎቶግራፍ መያዣ የመጀመሪያ ገጽ ላይ በትልቁ ታጥቦ በተቀመጠ ባለቀለም ፎቶግራፍ ላይ አፍጥጧል። ተጠጋችውና ከአጠገቡ ቆማ የሚያየውን ቁልቁል ተመለከተች። ቀና ብሎ አያት። አስተያየቱ የጥያቄ ነው። ይሄ መጀመሪያ ከነብዩ ጋር የተገናኘ ቀን ለገሃር ሐውልቱ አጠገብ ያነሳሁት ፎቶግራፍ ነው። እሱ ያነሳኝና ይኸው አለችና ጎንበስ ብላ የሚቀጥለውን ገጽ ገልጣ አሳየችው። ቀሪዎቹን ሌላ ጊዜ በሰፊው ታያቸዋለህ፣ አሁን እንሂድ አለችና እየተጣደፈች ቀደመችው። ዳዊት የፎቶግራፍ መያዣዎቹን ከቦታቸው መልሶ ተከተላት። ቀጥታ ወደ ጥቁር አንበሳ ሆስፒታል አልሄዱም። መርካቶ ወይስ ፒያሳ የት ይሻለናል አለች ማክዳ። ለምኑ አለ ዴቭ። ፒጃማና ሌሎችም የሚለብሳቸው የውስጥ ልብሶች ያስፈልጉታል። አነጋገሯ ቁርጥ ያለ ነው። አይኖቹ ምስጋናና አድናቆቱን ቀርመው አሳበቁበት። አንቺ የምታውቂው ቦታ ወይም ደንበኛ የለሽም አላት ዴቭ። ለማንኛውም እንሂድ በማለት ወደ ፒያሳ ይዛው በረረች። ያስፈልጓል ብላ የገመተችውን ሁሉ ገዛች። ቱታ፣ ፒጃማ፣ ለመቀያየሪያ የሚሆኑ የውስጥ ልብሶችና ነጠላ ጫማ አስጠቅልላ ዳዊት ይዞት ወጡ። በቸርችል ጎዳና ቁልቁል ተወንጭፈው ፖስታ ሙዚየም የትራፊክ መብራቱ ላይ እንደቆሙ "Oh sorry ዴቭ፣ አንድ ነገር ረስቻለሁ" አለችው ማክዳ። መብራት እንደለቀቃቸው ወደ አምባሳደር ቲያትር አቅጣጫ ታጠፉ። ወደ ደንበኛዋ የአበባ መሸጫ ሱቅ ሄዱ። እንደ ምርጫዋ የገዛችው አበባ በምትፈልገው አይነት እንዲዘጋጅ ካስደረገች በኋላ በጥንቃቄ ይዛ ወደ መኪናዋ ተመለሰች። ከዚያም ወደ ሆስፒታሉ አመሩ። በቅድሚያ ከቤቷ ከመጣችው ምግብ ጋር አብራ የያዘችውን የአበባ ማስቀመጫ አወጣች። ከነቢዩ አልጋ አጠገብ ባለ ኮሜዲኖ ላይ ካደረገች በኋላ ያመጣችለትን አበባ አስተካክላ በውስጡ ከተተች። የኮሜዲኖን ኪሶች እየከፈተች ያመጣቻቸውን የመመገቢያና የመጠጫ ዕቃዎች ደረደረች። ልብሶቹንም ቦታ ፈልጋ አስቀመጠች። ዳዊት የምታደርገውን ሁሉ በዝምታ ይመለከታል። ነቢዩ በተኛበት ሁለቱንም በየተራ ሲያይ ቆይቶ ምን አሳሰበሽ ማክዳ፣ ይህን ያህል መቸገር የለብሽም ነበር አለ ነቢዩ። ማክዳ ያመጣችለትን የተፈጨ የዶሮ ስጋ ሾርባ በሳህን እየመጠነች ቀንሳ ወጣች። ማሰብም አለብን፣ እኛ ያላሰብንልህ ማን ያስብልሃል? አሁን በተቻለ ሁሉ ለመመገብ ሞክር ብላ በማንኪያ ልታጎርሰው ወደ እርሱ ቀረበች። የራስ ሊያደርጉት የጓጉለትን ሰው መንከባከብ እንዴት ያስደስታል! ከምትዘረጋለት ማንኪያ ጋር የስስት አይኖቿን ልካ በዝምታዋ ውስጥ ተመኘችው። ነቢዩ ትንሽ በተንቀሳቀሰ ቁጥር ጎኑን ከሚሰማው ውጋትና የስቃይ ስሜት በስተቀር ቀለል ብሎታል። ለምስጋና መግለጫነት እንደ አይኖቹ የሚሆን አላገኘም። ማክዳም ሁለመናውን አንብባለች። እዚያው ሆስፒታል አመሸች። በመጨረሻም ለመድኃኒትና ለሚያስፈልጉ ነገሮች መግዣ ለሱም መጓጓዣ ወጪ እንዲሆን አስባ የያዘችውን ገንዘብ አሳምና ለዳዊት ከሰጠችው በኋላ ወደ ቤቷ ሄደች። ማክዳ ቤቷ ስትደርስ አእምሯ በርካታ ቢነቃም አካሏ ዝሏል። ፍላጎቷ ሁሉ መታጠቢያ ቤት ገብታ በቀዝቃዛ ውሃ መነከር ነው። ከዚያም ትኩስ ወፍራም ቡና ጠጥታ ለጸደይ ስልክ መደወል። የሆነውን ሁሉ ከነገረቻት በኋላ መኝታዋ ውስጥ ገብታ ነብዩን ያለ ተጋሪ ለብቻዋ እያሰበች ለመተኛት ነው የቸኮለችው። የመኖሪያ ቤታቸውን በር ከፍታ ስትገባ አባቷን ያለ ወትሯቸው ሳሎን ሶፋ ላይ ተቀምጠው አገኘቻቸው። ቆም ብላ ተመለከተቻቸው። ከፊታቸው ውስኪ የተቀዳበት ብርጭቆ ከነጠርሙሱ ተቀምጧል። እየጠበኩሽ ነበር አሏት። ማክዳ አጠገባቸው ሄዳ ጉንጫቸውን ሳመች። ከፊታቸው ያለው መቀመጫ እያመለከቷት ላናግርሽ ስለፈለጉ እስቲ አንድ ያረፍ በይ አሏት። እሺ Dad በማለት በረጅሙ ኮፐንሃገን ሞዴል የቆዳ ሶፋ ላይ በቁሟ ዘፍ አለችበት። እፎይ እንዴት ደክሞኛል መሰለህ፣ ቢሆንም Dad መነጋገር እንችላለን አለቻቸው በረጅሙ ተንፍሳ መደገፊያው ላይ እየተንጋለለች። የምትጠጪው ይምጣልሽ አሏት አባቷ። አይ ይቅርብኝ Dad አለቻቸው ማክዳ። አባቷ ዶክተር ናሁሰናይ ከብርጭቋቸው ተጎንጭተው ቦታው መለሱና
ዛሬ ከሰዓት በኋላ መስሪያ ቤት እንደገባሽ ወዲያው ነበር ተመልሰሽ ወጣሽው፣ በሰላም ነው
አሏት። ማክዳ በአዎንታ ራሷን ወዘወዘች። አዎን Dad ስትል መለሰች።
ከዚያም በኋላ ወደ ቢሮ አልተመለስሽም። ከስራ ሰዓት በኋላ እስከ 12 ሰዓት ተኩል ድረስ እዚያው ጠበቅኩሽ። ነገር ግን አልመጣሽም። ወደ ቤት ብመጣም አልነበርሽም። አንድ የተለየ ሁኔታ ይታየኛል። የሆንሽው ነገር አለ እንዴ?
ሲሉ ጠየቁ። ማክዳ ከመቀመጫዋ ተመቻችታ ቀና አለችና የምትናገረውን እየመረጠች ለአፍታ ያህል በዝምታ ትመለከታቸው ጀመር። ከመናገሯ በፊት ግን እንባዋ ቀደመ። በትዕግስት ጠበቁ አባቷ ዶክተር ናሁሰናይ። አባዬ ነቢዩ ከፍተኛ አደጋ ደርሶበት ሆስፒታል ተኝቷል አለቻቸው። አባቷ በጣም ደነገጡ። በኢትዮጵያ ጥናት ዓለም አቀፍ ጉባኤ ላይ ያቀረበውን ግጥም ያስታውሳሉ። ከዚያም በላይ ማክዳ ስለሱ አጫውታቸዋለች። በቅርበት ባያውቁትም የልጃቸው ስሜት መጎዳቱ አሳዘናቸው።
ምንድነው አደጋው? መቼ ነው የተፈጠረው?
አሉ አባቷ ዶክተር ናሁሰናይ። ማንነታቸውን የማያውቃቸው ሰዎች ሰኞ ዕለት አፍነው ወስደው ደብድበውና በጩቤ ሳይቀር ወግተው የሞተ መስሏቸው ጥለውት ሄዱ። ሌሊት ላይ ፖሊሶች አግኝተው ሆስፒታል ባያስገቡት ኖሮ ሟች ነበር አለች ማክዳ። አባቷ ዶክተር ናሁሰናይ
ለምንድን ነው? ምን አድርጓቸው ነው ከቶ? የምታውቂው ነገር አለ?
አሉ በሐዘኔታ። ነቢዩም ራሱ ምክንያታቸውን ምን እንደሆነ አያውቅም። ብታየው እኮ Dad እንዴት አይነት ጭካኔ መሰል የተፈጸመበት፣ እንዴት መሰለ የሚያሳዝነው። ሁለመናው በፋሻ ተጀቡኖ ስሜቷ በጣም ተረበሸ፣ አልቻለችም። ስታለቅስ ወደ እሷ ተጠግተው አቀፉና ደረታቸው ላይ አሳረፏት። አባቷ ደረት ላይ ተደፍታ ተንሰቀሰቀች። እሳቸውም የተመሰቃቀለ ስሜቷ እስኪሰክን ጠበቋት። ቀስ በቀስ በዝምታ እንባዋ ሲፈስ እርጥበቱ ሸሚዛቸውን አልፎ ደረታቸውን ተሰማው። ለቅሶ አልፎ ከተረጋጋች በኋላ አባቷ ከኪሳቸው መሐረብ አውጥተው አቀበሏት። አይኖቿን አደራርቃ ጉንጮቿን ጠራረገችና ፈገግ ብላ አየቻቸው። እሳቸውም ፈገግ አሉ። ከዚያም ተመቻችታ እንደተቀመጠች Dad ነቢዩን ላስታመው ፈልጋለሁ። ቤተሰቦቹም በቅርብ የሉም። ከጓደኛው በስተቀር አጠገቡ ማንም የለም። እሱም በተማሪ አቅሙ ሊያደርግለት የሚችለው ነገር የለም። በዚህ የመመረቂያ ጊዜው ደግሞ መደናቀፍ የለበትም። ስለዚህ ነቢዩ ሰው ያስፈልገዋል። አጠገቡ ሆኜ የምችለውን ያህል ልረዳው ፈልጋለሁ አለችና ቀና ብላ አየቻቸው። አባቷም እሽታቸውን ከቁጥብ ፈገግታቸው ተረዳች።
መልካም፣ ከእኔ የምትፈልጊውስ ነገር አለ?
አሏት አባቷ። አዎን አባዬ፣ ምናልባት እንደ በፊቱ ሙሉ የስራ ጊዜን መስሪያ ቤት ላላሳልፍ እችላለሁ። የሚረዳኝ ሰው እንደሚያስፈልግ ነግረኝ ነበር።
በጣም ጥሩ። ስራውን ብቻሽን ልትሸከሚው የማትችይው በመሆኑና ወደፊትም እጅግ እየበዛ ስለሚሄድ አስቀድሜ አስቤበታለሁ። ነብዩ በደረሰበት አደጋ በጣም ነው ያዘንኩት። አብረን ሄደን እጠይቀዋለሁ።
አመሰግናለሁ Dad።
ሁሌም ከጎንሽ ነኝ የኔ ልጅ
አሏት አባቷ። ማክዳ የአባቷን አንገት አቅፋ ጉንጫቸውን እየሳመች አውቃለሁ Dad፣ እወድሃለሁ አለቻቸው።
እኔም እወድሻለሁ፣ በርቺ፣ አሁን መሄድ ትችያለሽ
በማለት ግንባሯን ስመው አሰናበቷት። ሁለቱም እፎይታ ተሰምቷቸዋል። ማክዳ በቀዝቃዛ ውሃ ታጥባ ፒጃማ ቀይራ ወፍራም ትኩስ ቡናዋን ይዛ ወደ ሳሎን በመሄድ ለጸደይ ስልክ ደወለችላት። በስልኩ ውስጥ የሰማችው የጸደይ ድንጋጤና ጩኸት አስደንጋጭ ነበር። ጸዲ ይቅርታ፣ በአሁኑ ሰዓት ስልክ ደውዬ መንገርና ማስደንገጥ አልነበረብኝም አለች በተጠያቂነት ስሜት። ምንም አይደለም ማክዳ፣ ይልቅ ለምን እስካሁን ቆየሽ? ሁኔታውን እንዳወቅሽ ወዲያውኑ ልትነግሪኝ ይገባ ነበር። አሁን እንዴት ነው? እስቲ ንገሪኝ በማለት አደራርባ ጠየቀቻት። አልቻልኩም ጸዲ፣ በወቅቱ የቸኮልኩት አይኑን ለማየት ብቻ ነበር። ካየሁትም በኋላ ቢሆን አእምሮዬ ተረጋግቶ በትክክል ማድረግ የነበረብኝን ነገር ማሰብ አልቻልኩም። ምን ማድረግ እንደነበረብኝ በፍጹም አላውቅም ነበር። ይቅርታ ጸዲ በማለት አረጋጋቻት። በማግስቱ አብረው ሊጠይቁት ቀጠሮ ይዘው ተሰነባበቱ። ምን እባክህ ዴቭ፣ ህመሙና ስቃዩን ትተኸው ይሄ በፋሻ መጠቅለሉ እንዴት ይጨንቃል መሰለህ። ጩህጩህ ነው የሚለኝ። ጤንነትና ነጻነትን የመሰለ ምን ነገር አለ? እንደ ልብ መንቀሳቀስ መቻል። አሁን እንኳን ሳላስበው ፈጠን ብዬ ከዞርኩ ወይም ለመገላበጥ ስንቀሳቀስ ይሄን ጎኔን ቅስፍ እያደረገ ይወጋኛል። አይዞህ ነብይ፣ በጣም ፈጣንና ከፍተኛ ለውጥ እያሳየ ነው። ትንሽ ታገስ አለች ጸደይ። በጥቂት ቀናት ውስጥ ባሳየው ለውጥ ከልቧ ተደስታ ጭንቅላቱን ሙሉ በሙሉ የሸፈነው ፋሻና የቁስል ፕላስተር ተነስቶ ሁለት ቦታ በትንሹ ታሽጓል። አይኑ ስር የበለዘው እብጠት ጎድሎ የቀድሞ መልኩ ተመልሷል። እሁድ ከሰዓት በኋላ ነቢዩን ለመጠየቅ የመጡትን የማክዳን አባትና የዳዊትን ታላቅ እህት ከነባለቤታቸው ሸኝተው ከተመለሱ በኋላ የአልጋውን ዙሪያ ከበው እያጫወቱት ነው። ትላንትና ዶክተር ተመስገን ባነጋገሩ ጉዳይ ላይ ምን ወሰንክ? ከተሻለ ያመለጡን ፈተናዎች እንድትፈተን ለማድረግ ሁኔታዎቹን እያመቻቹ ነው። ሁሉንም ነገር አጠናቀ ከተመረክ በኋላ በሚቀጥለው ዓመት ዩኒቨርሲቲ እንድትቀርና በእነሱ department ስር ስራ እንድትጀምር ይፈልጋሉ አለ ዳዊት። ሁሉም ሐሳቡን ለማወቅ ጓጉተዋል። ይሄ ነገር ጊዜው ሲደርስ የሚታሰብበት ጉዳይ ነው። ከሁሉም በፊት ግን ማድረግ የሚገባኝ ነገር አለ። አይኖቹን ወደ ውጭ ልኮ ከትራሱ ቀና ብሎ ፊት ለፊት ባለው ሰፊ የመስታወት መስኮት አሻግሮ ከአድማስ ማዶ በሩቅ ይመለከታል። እይታው ማረፊያ ያገኘ አይመስልም። ምንድነው እሱ ነቢይ? ማክዳ ጠየቀችው። ወዴት እንደሚመራኝ ባላውቅም ግን አንድ ነገር ይታየኛል፣ መንገድ ይታየኛል ወደፊት የሚወስድ። ይህን ተከትዬ መጓዝ አይቀርም፣ እስከ መዳረሻው መቀጠልም አይቀርም። ምንም የሚመልሰኝ ነገር አይኖርም በፍጹም አለ ነቢይ። የስሜቱ መቆጣት ከአነጋገሩ መክረር ይታወቃል። አይኖቹ ርቀው ከሄዱበት አልተመለሱም። እሺ በቃ ተወው ነቢይ አሉ ሁሉም በሁኔታው ተደናግጠው እየተቀባበሉ። በቃ ተወው። ዳዊትን የጓደኛው ሁኔታ አስጨነቀው። አሁን ከደረሰበት አደጋ ይበልጥ የወደፊቱ አሳሰበው። የጓደኛውን እልህ ያውቃል። ያሰበውን ያመነበትንና ማድረግ አለብኝ ያለውን ነገር ሳያደርግ ልቡ አያርፍም። እንኳን እንዲህ ተነክቶ ቀርቶ ከእንግዲህ አርፎ እንደማይቀመጥ ተገነዘበ። ነቢይ አለችው ረጋ ብላ ጸደይ። ስጋቷን አይኖቿ ጭምር ይገልጻሉ። እግዚአብሔር ሕይወትህን አትርፎታል። ስለዚህ እንደዚህ ማለቱ ይቅርብህ። የፈለጋቸውን ማድረግ እንደሚችሉ ልትቋቋማቸው እንደማትችል ተገንዝበሃል። ነቢዩ በየተራ ተመለከታቸው። የጓደኞቹን ቅንነትና ስጋት ተረድቶታል። የአንተ አይነት ሰዎች በእንደዚህ አይነት ሕሊና ቢስ ወንጀለኞች መጥፋት የለባቸውም። ጉዳቱ ለቤተሰቦችም ሆነ ለወዳጆች ብቻ አይደለም፣ ለሀገሪቱም ጭምር ነው። ገና ወጣት ነህ፣ ብዙ ይጠበቅብሃል። ስለዚህ ተዋቸው። ከዓላማ ተደናቅፈህ የትም ብትቀር የምታገኘው ጥቅም አይኖርም።
በሕግ አማካኝነት ፍትህ ቢገኝ እንኳን ካንተ ህልፈት በኋላ ለሌላው መቅጣጫ ብቻ ሆኖ ነው የሚቀረው። ስለዚህ ተዋቸው፣ እግዚአብሔር ይበቀልልሃል አለ ዳዊት በመከተል። ነቢዩ ትራሱ ላይ በቀስታ ጭንቅላቱን እያወዛወዘ ፈገግ አለ።
ቀር አይደለም ዴቭ፣ እኔ የበቀል ሰው አይደለሁም። በእርግጥ የፈጸሙብኝ በደል ቢያበሳጨኝም በጭራሽ በሆዴ ቂም የለም። ነገር ግን ያሰብኩትን ከመፈጸም ወደኋላ አልመለስም።
ምንድን ነው ያሰብከው? አለች ማክዳ። ማወቅ፣ ማንነታቸውን፣ ምክንያታቸውንና መጨረሻቸውን ማወቅ አለብኝ አለ ነቢዩ።
ምን አቅም አለህና? ነግረውሃል፣ አሳይተውሃል። የፈለጉትን ነገር ሁሉ ማድረግ እንደሚችሉ ተረድተሃል። እነሱ ከሚያውቁ አንተ ከማታውቃቸውና ከማትቋቋማቸው ባለጋራዎች ጋር ነው ትግል የጀመርከው። ስለዚህ ይቅርብህ፣ በእሳት የመጫወት ያህል አደገኛ ነገር ነው አለው ዳዊት ምር ብሎ። እሳትንም በአግባቡ ከተጫወቱበት ጠቃሚ ነው ዴቭ። እንዲህም ሆነ ትቀልዳለህ ነቢይ። ይህ የህይወት ጉዳይ ነው። አንተ በቃ ባይሆን እኔ እንጂ አንተ የህይወት ጥሪህ ከወንጀል ጋር በቀጥታ አይገናኝም። ይቅርብህ ነቢይ። መጨረሻውን ማወቅ አለብኝ ያልኩህ እኮ ዴቭ አለው ረገጥ አድርጎ። ገና በሕፃንነቱ ከዕለታት አንድ ቀን እያሉ እንደሚተርኩለት ተረት ተረት የአባቱን የመጀመሪያ ታላቅ ወንድም ፈረንጅ ሀገር አርቆ፣ ፈረንጅ ሀገር ተምሮ፣ ፈረንጅ ሀገር ኑሮ፣ ፈረንጅ ሀገር የሞተ የአጎቱን የሚማርክ ታሪክ እያጫወቱት በጭንቅላቱ ተቀርጾ አብሮት ያደገውን ጉዳይ እንዴት በቀላሉ ከአይምሮ ሊያወጣ ይችላል? ማረፊያ አግኝቶ ሳይቋጭ ተንጠልጥሎ የቀረውን የተረት ተረቱን መጨረሻ ሳያውቅ በጭራሽ ሰላም አያገኝም። በፍጹም። እንኳን እንዲህ ፍንጭ የሚታይበት ስላሽ መንገድ አግኝቶ ቀርቶ እንዲሁም ልቡ አደብ ገዝቶለት አልተቀመጠም። ለአፍታ ያህል ሁሉም በየራሳቸው ሐሳብ ተውጠው በዝምታ ቆዩ። ዳዊት በልቡ እስቲ ቆይ ለማንኛውም ድኖ በሰላም ከሆስፒታል ይውጣ፣ ከዚያ በኋላ እግዚአብሔር ያውቃል በማለት ጭንቀቱን በረጅሙ ተንፍሶ ነቢዩን ይመለከተው ጀመር። በቃ ይሄው ነው ማለት ነው ሐሳብህ? ዝምታውን ለመግፈፍ ያህል ነበር ዳዊት የተናገረው። ከምላሱ ላይ ተሽቀዳድመው ያፈተለኩ አመለጡት እንጂ ቃላቱን ወደ ሆዱ ሊመልሳቸውም ከጅሎት ነበር። በዚህ ርዕስ ላይ ላለመነጋገር ይኸው ነው አለ ነብዩ በአጭሩ።